يا حامل القرآن قد خصك الرحمن
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. بعد، السلام عليكم ورحمة الله وبركاته. إن شاء الله ዛሬም ባለፈው በጀመርነው አርዕስት ላይ ትንሽ ነገር ለማስታወስ እና ለማንሳት እንሞክራለን። ያው ቢኢዝኒላህ ወጥ ቋሚ ፕሮግራም እንደሚኖረን ተናግረናል። ያው ተከታታይ ደርሶች በአላህ ፍቃድ በቅርብ ጊዜ እንጀምራለን፣ ተከታታይ ርዕስ ያላቸው ደርሶችን። እስከዛው ድረስ ግን ያው እንደ መግቢያ የሆነን ዘንድ ራሳችን ጋር እየተነጋገርን እንድንቆይ ከሚለው እሳቤ ባለፈው ሳምንት ኢማንያት እንደውም ሐቂቀተል ኢማን በሚለው ጉዳይ ላይ የተወሰነ ነገር ለማንሳት ሞክረናል። ኢማን የሚባለው ነገር በትክክል በሰው ልጅ ሕይወት ውስጥ ሲገባ የሚኖረው ገጽታ ወይም ደግሞ ሰዎች የሚኖራቸው ገጽታ ምንድን ነው የሚለውን ነገር እንደ ማሳያ ነማዝጆችንም ለማየት ሞክረናል። ዑለማዎቹ ኢማንን ሐቂቃ የሆነ ኢማንና የሸይጣን ኢማን አለ ይላሉ። ሐቂቃ የሆነ ኢማን ሰዎች አላህ ሱብሓነሁ ወተዓላ በፈለገው መስመርና ባዘዘው ትዕዛዝ ኢማን በሚያስገድዳቸው ግዴታዎች ላይ እንዲገኙ የሚያደርግ፣ በሚያስከለክላቸው ክልከላዎች ላይ እንዲቆሙ የሚያደርግ ትክክለኛው ኢማን ያ ኢማን ነው ይላሉ። ሌላኛው ኢማን የሸይጣን ኢማን ነው ይላሉ። رب لم أغويتني ይላል። በዚህ አላህን ይወነጅላል። ጌታዬ ለምን አጠመምከኝ እያለ የማጥመም ስራን የጥፋት ስራን ለመስራት ይሄዳል። አምነናል ብለው ኢማናቸው ወደ ስራ መለወጥ ያልቻለ ሰዎች፣ አምነናል ብለው ኢማናቸው አቋም እንዲይዘው ያላደረጋቸው ሰዎች፣ ያው ይሄ ለዚህ ነው ቁርአን ላይ ሲያነሳ አላህ Subhanahu Wa Ta'ala ኢማን ይልና ኢማንን የሚገልጽበት ስፋት አለው የሚያሳይበት። ሱረቱል ሙእሚን ላይ ስለ አማኞች የመጀመሪያው ክፍል ስለ አማኞች ያወራል። ሲጀምር ኢማን ውስጥ አለን ብለን ኢማናችንን ራሳችንን ከኢማን መስመር ውስጥ እንዳለን እናስብና ወደ ውስጥ ስንገባ ደግሞ እኛነታችንን የሚጠራጠር ወይም ደግሞ እኛነታችን ላይ ጥያቄ የሚያስነሳ ጥያቄ ይዞ ይመጣል። አላህ በሱረቱል ሙእሚን መጀመሪያ ላይ ሲጀምር የሙእሚኖችን ሲፋና የጀነት ሰዎችን ባህሪ ይገልጻል። ምን ይላል? بعد أعوذ بالله من الشيطان الرجيم بسم الله الرحمن الرحيم قد أفلح المؤمنون الذين هم في صلاتهم خاشعون ይላል። والذين هم عن اللغو معرضون والذين هم للزكاة فاعلون እያለ ስራቸውን፣ ባህሪያቸውን፣ ተግባራታቸውን እያለ ይገልጻልና የሆነ ቦታ ላይ አምነናልንና ጥያቄው የኢማን ጥያቄው እየጠነከረ ይመጣል። والذين هم لأماناتهم وعهدهم راعون ይላል አላህ። በተሰጣቸው አማናና ቃል ኪዳን ላይ የጠባቂ የሆኑ የሚገኙ ናቸው ይላል። የኢማንን እንትኑን ክልሉን ያሰፋውና አላህ ጥያቄው በግልጽ አምነናል ስትሉ እነዚህ ሁሉ ጥያቄዎች በእናንተ ማንነት ላይ ይመጣሉ፣ ማሳያ ሆኖ ይቀርባሉ። እዚህ ቦታ ላይ መገኘት ከቻልን በትክክል ኢማኑ እኛ ልብ ውስጥ አለ። እዚህ ቦታ ላይ መገኘት ካልቻልን ግን ኢማናችን ጥያቄ ላይ ይወድቃል ማለት ነው፣ ወይም ደግሞ ጥያቄ ላይ ይቀርባል። ከዚህ አንጻር ነው ራሳችንን እየፈተሽን ራሳችንን እያየን በትክክል አላህ እንደሚፈልገው ወይም አላህ በሚፈልገው መልኩ እኛ ኢማን ውስጥ ተገኝተናል ማየት ይፈልጋል። ባለፈው ያነሳናቸው እንደ ነማዝጅ በህይወት ውስጥ እኔ ዛሬ ምናልባት ቅድም እየመጣ ኡስታዝ በድሩ ደወለልኝና የሆነ ነገር ሰምቻለሁ አለኝ። አንድ ወንድም ነው የደወለልኝ። እንደው ዙሪያ ገባችንን ቤተሰባችን ዙሪያ ላይ የሚሰማ ነገር አለ። እዚሁ ሰፈር ውስጥ ሙስሊም የሆኑ ቤተሰቦች ውስጥ በጣም ቁጥራቸው ብዙ የሆኑ ሰዎች እምነት የለወጡ ሰዎች አሉ። የደወለልኝ ሰው ለዚህ ማረጋገጫ አለ። ከአንድ ቤተሰብ ሁለት ሰው፣ ከአንድ ቤተሰብ አራት ሰው እምነታቸውን ለውጠዋል ሙስሊም የሚባል ቤተሰብ ውስጥ አለ። እኔ አሁን ይሄ ጥያቄ ምናልባት ካነሳነው አርዕስት ጋር ሊቆራኝ ይችላል። ይሄ ኢማን ከሚባለው ጉዳይ ጋር አብሮ የሚነሳ ነገር ሊሆን ይችላል። አብረን እናየዋለን። አላህ Subhanahu Wa Ta'ala ያ አዩሃ الذين آمنوا قوا أنفسكم ወአህሊኩም النار ራሳችሁን ቤተሰቦቻችሁን ከእሳት ጠብቁ ይላል። ይሄ ራስንም ቤተሰብንም ከእሳት መጠበቅ የኢማን መገለጫው ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህን የሚለምኑት ምንድን ነበረ? አላሁመ ኡመቲ ነው አይደለ? ስለ ኡመታቸው ይጨነቃሉ። ስለ ሰው ዘር በሙሉ ማለት ነው። የሙእሚን ሲፋ ይሄ ሙእሚን ዓለም አቀፍ የሆነ ባህሪው ከምን ጋር አይገናኝም? ከዘር፣ ከስጋ፣ ከነገድ ወይም ደግሞ ከሌላ ጥቅም ነክ ነገሮች ጋር አይገናኝም። ርቆ ይሄዳል። ስለዚህ አብደላህ ብን ዑመር ረዲየላሁ ዐንሁ እንደሚሉት መዲና ላይ ተቀምጠው የመን ላይ የየመን ሰዎች ዝናብ ዘነበላቸው ሲባል ለአላህ ሱጁደ ሹክር መዲና ላይ ያደርጋሉ። ወንድሞቻችን አላህ ዝናብ ሰጣቸው ብለው። ይሄ ኢማናዊ ትስስሩ ዓለም አቀፋዊ ነው፣ ወይም ደግሞ ስለሌላ እንድትኖር ያደርግሃል። ለዚህ ነው አላህ በነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ መሰሉ المؤمنين في تواضهم وتراحمهم وتعاطفهم كمثل جسد واحد إذا اشتكى عضو تداعى له سائر الجسد بالسهر والحمى። ሙእሚኖች ሲተዛዘኑ፣ ሲተሳሰቡ፣ ሲረዳዱ እንደ አንድ አካል ናቸው አሉ። አንድ አካል ላይ በአንድ የሰውነታችን አካል ላይ አንድ ጉዳት ቢደርስበት ሌላኛው አካል ሰላም ሆኖ እንደማያድረውና እንቅልፍ እንደሚያጣው ሙእሚን ይሄ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ያ ማለት ምንድነው? ከግለኝነት ስሜት ይወጣል፣ ከኔነት ስሜት ይወጣል፣ ከቡድነኝነት ስሜት ይወጣል፣ ከዘር ስሜት ይወጣል፣ ራቅ ብሎ ይሄዳል። ሁልጊዜ ነገሮችን የሚያይበት ኢማናዊ መነጽር አለው። ጉዳዮችን የሚለካበት ኢማናዊ መነጽርና እሳቤ አለው። ያ ዝም ብሎ የሚመጣ ነገር አይደለም። ዝም ብሎ የሚመጣ ነገር አይደለም። አቂዳ፣ መብደእ የሚባል ነገር፣ ኢማን የሚባል ነገር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ላይ ሰዎችን ላኢላሃ ኢለላህን ብቻ እንዲያምኑ ያን ያክል ጥረት ሲያደርጉ ሰው እኮ ሶላት ሳይሰግድ፣ ጾም ሳይጾም፣ ሐጅ ሳይሐጅጅ፣ ጂሃድ ሳይወጣ እኮ ጀነት ገብቷል። በዛ 10 ዓመት የሞቱ ሰዎች ላኢላሃ ኢለላህ ብቻ ያለ ሰው ላኢላሃ ኢለላህ በሉ ፈላህ ትወጣላችሁ ነው አይደለም ጥያቄ ነበረው። የኢማን ጥያቄ ነው። የኩፍርና የክህደትና የእምነት ጥያቄ ነው። ይሄ የሰው ልጅን የልብ ማስተካከል ስራ ነበር ሲሰሩ የነበሩት። ትልቁን ጣዖት ነበር ሲሰብሩ የነበሩት። ሰው ልጅ ላይ የነበረውን ያስተሳሰብ ጣዖት ማጽዳት ነበር። ሰዎች ለእምነታቸው ለፈጣሪያቸው ታማኝ ሳይሆኑ ሌላን ተግባር በመስራት ላይ አይገኙም። መጀመሪያ ምን መሆን አለባቸው? ለፈጣሪያቸው ታማኝ መሆን አለባቸው። ለፈጣሪያቸው ታማኝ ሲሆኑ አላህ በሚፈልገውና እሱ በሚያዘው ተግባር ላይ መገኘት ሲችሉ ግን ከራሳቸው አልፎ ሌላ መሆን ይችላል። ኢዘን ቅድም እንዳልነው መነሻ ሐሳባችን ላይ ኢማን የሚባለው ዳኢራ ክልል ውስጥ መግባት በትክክል ከቻለን ጭንቀታችን እያደገ ይመጣል። ስለ ሌሎች መኖር እንጀምራለን። አይደለም ቤተሰብህ፣ እህት፣ ወንድምህ፣ ሚስት፣ ልጅ። ዛሬ ስለ ብዙ ነገር በሐያታችን ላይ እንጨነቃለን። ለልጆቻችን ትምህርት ቤት እንጨነቃለን። ለልጆቻችን ልብስ እንጨነቃለን። ለልጆቻችን ዱንያ፣ ለልጆቻችን ሙስተቅበል ዋሽተን ቀጥፈን ሐራም ሰርተን አጭበርብረን የሆነ ሙስተቅበል ምናልባት የልጅ ልጅ የሚያድግበትን ነገር ለመገንባት እንጥራለን። ስለ አኸራቸው ግን ማን ነው የሚጨነቀው? ነገ ጠዋት እነዚህ ልጆች የጀነት መግቢያ ናቸው፣ ጀሃነም መግቢያ ናቸው ብሎ የሚሰጋው ማን ነው? አላህ ያዘነለት ብቻ ሲቀር። አብዛኞቻችን ምናልባት ቅርብ የመስጊድ ሰዎች ሁነን ለዲን ቅርብ ሁነን ቤታችን ላይ ግን የዲን ገጽታ የለም። በእያንዳንዱ የህይወት ክፍላችን ውስጥ ዲን የህይወት አካል ሆኖ ሲፈጸም አይስተዋልም። ይሄ ኢማኑ እኛን አላስጨነቀንም ማለት ነው። እምነት የሚባለው ነገር ልብ ውስጥ ገብቶ ባለፈው ሳምንት ስናይ እንደነበረው ኢማን ሰዎች በትክክል እያመኑ ሲመጡ ወደ ወጂል ይደርሳሉ ብለናል። ሽብር፣ መጨነቅ፣ ሰላም ማጣት። ያን እኮ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አሽረፈል ኸልቂላህ ቅድም እንዳልኩት ስለ ኡመታቸው ሲጨነቁ እናታችን አይሻ ረዲየላሁ ዐንሃ ሲገልጹ ምን ይላሉ? አንድ ጊዜ በአንድ ምሽት አንድ ሌሊት ሙሉ ሌሊቱን ነብዩ ሰለላሁ ዐለይሂ ወሰለም በአንድ የቁርአን አያት ብቻ ያደሩበት ትላለች። إن تعذبهم فإنهم عبادك وإن تغفر لهم إنك أنت غفور رحيم። ብትቀጣቸው ባሮችህ ናቸው፣ ብትምራቸው አንተ መሐሪና አዛኝ የሆንክ ጌታ ነህ እያሉ ይህን አያት ብቻ ተረዱድ እያደረጉ ያለቅሳሉ አለች እናታችን አይሻ። ሙሉ ሌሊቱን በዚሁ አያት ብቻ ያደሩበት ረሱል ሰለላሁ ዐለይሂ ወሰለም። ከዛ ሱጁድ ሲወርዱስ ምን ነበር የሚያደርጉት? ሱጁድ ላይ ሆነው ደግሞ ረጅም ሰዓት اللهم أمتي ነበር ለቅሷቸው። ጌታዬ ኡመቶችን፣ ጌታዬ ኡመቶችን፣ ጌታዬ ኡመቶችን እያሉ ያለቅሳሉ። ይሄ የኢማኑ ባህሪው ነው። አንተ እያደገ የሚመጣው ውስጥ ላይ ያለ የሚያደገ የሚመጣው ነገር ቤተሰብ አይደለም፣ ዘር አይደለም፣ ሌላ ነገር አይደለም፣ ሩቅ እንድታስብ ያደርግሃል። ስለ ሌሎች መጨነቅና መኖር እንድትችል ያደርግሃል። ዑመር ብን ዓብዱል ዐዚዝ ኸሊፈቱል ኻሚስ የሚባሉት ታላቅ የሙስሊሞች አሚር የነበሩት ዑመር ብን አብዱል አዚዝ። ዑመር ብን አብዱል አዚዝ ማለት ብዙዎቻችን ታሪካቸውን እናውቃለን። ዑመር ብን አብዱል አዚዝ አምስተኛ ኸሊፋ ሲባሉ የሰይድና ዓሊ ተከታይ ሁነው አይደለም አምስተኛ ኸሊፋ የተባሉት። ነገር ግን በእሳቸው መካከል በኒ ኡመያዎች ብዙ ሰዎች ኸሊፋ ሆነው አልፈዋል። ዑመር ብን መሪ ሆነው አልፈዋል፣ ኸሊፋ ግን አልተባሉ። የታሪክ ምሁራኖች ኢትፋቅ ያደረጉበት ኸሊፋነት ለዑመር ብን አብዱል አዚዝ ነው። የአራቱን ኸሊፋዎች ስርዓት በዱንያ ላይ ለመመለስ ጥረት ያደረጉ ሰው ናቸው። ሐቂቃም ደግሞ አላህ ተግባራዊ አድርጎላቸዋል። በመሩት የ30 ወራት አስተዳደር ጊዜያቸው፣ የ2 ዓመት የ6 ወር አመራር ጊዜያቸው የሰው ልጅን በዓድል ማስተዳደር ችለዋል። ዑመር ብን አብዱል አዚዝ እንደው ዝም ብለን እንደ ማሳያ ነው የማነሳው። ማን ናቸው? የሰይድና ዑመር ብን ኸጣብ የልጅ ልጅ ናቸው፣ የሶስተኛ ዘር ማለት ነው። ዑመር ብን ኸጣብ በአንድ ምሽት አንድ ሌሊት ላይ ዑመር እንግዲህ ይሄው ነው ኃላፊነት የቅድም ያለው የኢማን መገለጫ ሲኖር ምሽት ላይ አይተኙም። ብዙ ጊዜ ይናገሩ ነበር። መታ አናም ይላሉ ዑመር፣ መቼ ልተኛ? ቀን እንዳልተኛ የባሮች ሐቅ ይዘኛል፣ ሌሊት እንዳልተኛ የአላህ ሐቅ ይዘኛል ይላሉ ዑመር ረዲየላሁ ዐንሁ። በዚህ ስጋት ውስጥ ነው ያሉት። ምሽት ላይ አላህን እየተገዙ በመሃል ደግሞ ይወጣሉ የባሮችን አህዋል ለመከታተል፣ የሰውን ሁኔታ ለማየት። በአንድ ምሽት ሲዘዋወሩ አንድ ቤት ላይ ደረሱ። የሆነ ቤት ላይ ደረሱ። ቤቱ ላይ እናትና ልጅ ሂዋር ውይይት እያደረጉ ነው። እናት ለልጇ ወተት ነጋዴዎች ናቸው። ለልጇ ምን ትላታለች? እኽልጥ ልማእ ለበን፣ ይሄንን ወተት ውሃ ቀላቅይበትና እንዲበዛ አድርጊው ትላለች እናት ለልጇ። ልጅ እናቴ አሚር አልሙእሚኒን ዑመር ብን ኸጣብ አዋጅ አውጇል፣ ለአዋጅ ተናጋሪውም ተናግሯል፣ ውሃን ከወተት ቀላቅላችሁ እንዳትሸጡ ከልክለዋል አለች። እናት ምን አለች? ዑመር በዚህ ሰዓት አሁን እኛን የት ያይናል? እሱ ቤቱ ተኝቷል፣ ውሃውን ቀላቂ አለቻት። እኔ አለቻት ልጅቱ፣ እናቴ ሆይ ዑመርን በሰዎች መካከል ታዝዤው እሱ በሌለበት ቦታ አልወነጅለውም። መላእ መካከል لا أطيعه في الملأ أطيعه في الخلاء፣ ዑመር ባያየኝ ደግሞ የዑመር ጌታ ያየኛል አለቻት። ዑመር ደነገጡ። በውይይቱም ውስጣቸው ተነካ። ለአገልጋያቸው እዚች ቤት ላይ ምልክት አድርግልኝ አሉት። ምልክት አረገላቸው። ጧት ላይ ላኩት። እዛ ቤት ላይ ያሉት ሴቶች ምን እንደሆነ አረጋግጥልኝ ብለው ላኩት። አገልጋዩ መጣ። ሁኔታውን ሲያጣራ አንዲት ሴት እና ልጇ፣ ባል የሞተባት ሴት ልጇን የምታሳድግ ናት። ልጅ አለቻት፣ የደረሰች ልጅ። እናት ባሏ ሞታል፣ አርመላ ናት። ይህን ሲነግራቸው ዑመር የማን ዘር ናት፣ ከምን ቤተሰብ የተገኘች ናት፣ ምን አላት አልጠየቁም። ልጆቻቸውን ሰበሰቡ። አንዲት ሷሊህ ልጅን አግኝቼላችኋለሁ፣ ማን ነው የሚያገባት አሉ ዑመር ረዲየላሁ ዐንሁ። ይህን ጥያቄ ሲጠይቁ ሁሉም ዝም አሉ። አብደላህ ብን ዑመር እኔ ሚስት አለኝ አሉ። ሌላውም ቀጠለ ምናምን። ዑመር ብን ኸጣብ ተቆጡ። ወላሂ አሉ እኔ እድሜ ገፍቷል፣ ትልቅ ሰው ሆኛለሁ፣ የዚች ልጅን ሐቅ አልጠብቅም ብዬ እንጂ እችን ልጅ አሳልፌ አልሰጣችሁም ነበር። ግን እቺ ሷሊህ ሴት ከኔ ዘር ውስጥ እንድትሆን ስለተመኘሁ ብቻ ነው አሉ። የዚህን ጊዜ ዓሲም የሚባለው ልጃቸው የአሚር አልሙእሚኒን እኔ ልጅ የለኝ፣ እኔ ሚስት የለኝም፣ ለእኔ ዳሩኝ አላቸው። ዑመር ብን ኸጣብ ይህን ልጃቸውን ከዚህ ሴት ጋር አጋቡት። እነዚህ ሁለት ሳሌሆች ተጋብተው ሌላ የምትባል ሴት ወለደች። ሌላ ማንን ወለደች? ታላቁን ኸሊፈቱል ኻሚስ ዑመር ብን አብዱልዓዚዝ ተገኙ። ዑመር ብን አብዱልዓዚዝ ይሄ ነው አስላቸው። ዑመር ብን አብዱልዓዚዝ ህይወታቸው ላይ የነበረውን ይሄ ኢማናዊ ትስስራቸው ከቤተሰቦቻቸው ጋር የነበረው ቁርኝትን ነው ለማንሳት የፈለግኩት። አንድ እሳቸው ኢማን ውጤት ነበሩ። በህይወታቸው ላይ የፈጸሙት ተግባርን ስንመለከት ከዛው ጋር የሚቆራኝ ሆኖ እናገኘዋለን። ዑመር ትዳር ለማግባት ሲፈልጉ ትዳር ለማግባት የፈለጉት በወቅቱ ኸሊፋ የነበረውን ሰው ያጎታቸውን ልጅ ነው። ኸሊፋው አብዱልመሊክ ብን መርዋን ይባላል። የአብዱልመሊክ ብን መርዋንን ልጅ ፋጡማ የምትባል ሴት ማግባት ተመኙ። ዑመር ምን ይላሉ ሀያታቸውን ሲገልጹ? إني تمنيت أن أتزوج بفاطمة بنت عبد الملك بن مروان لأبني بيتا للإسلام። ፋጢማ ቢንት አብዱልመሊክ ብን መርዋንን ለማግባት ተመኘሁኝ። ያችን ሴት ለትዳር ስመርጣት እስላማዊ ቤተሰብን ለማፍራት እስላማዊ ቤተሰብን ለመመስረት ነው አሉ ዑመር ረዲየላሁ ዐንሁ። أبني بيتا للإسلام። ዑመር በዛ ሰዓት ኸሊፋ አይደሉም። في يوم من الأيام የተመኙትን ምኞት ሁልጊዜ የሚነገር የሰማችሁት ታሪክ አለ። ዑመር إن لي نفس طواقة أو طموحة ይላሉ። በጣም ጉጉት ያላት ነፍስ አለችኝ፣ አራት ነገርን ተመኝቻለሁ አሳክቶልኛል ይላሉ። ከመጀመሪያ ምኞታቸው ሲገልጹ እችን ሷሊህ ሴት ማግባት ነው አሉ። ለምን? መጀመሪያ እስላማዊ ቤተሰብን ለመመስረት። እዚህ ሴት ጋር ያላቸውን ግንኙነት ስንመለከት ታሪኩ ረጅም ነው። አጭር ነገር ግን ዑመር ኸሊፋ ሲሆኑ የተፈጠረውን ነገር ነው ማንሳት የምፈልገው። ዑመር ብን ኸጣብ፣ ዑመር ብን አብዱልዓዚዝ ኸሊፋ ሆኑ። እንደተመኙት መዲና ላይ አሚር ሆኑ። ከዛ በኋላ ኸሊፈተል ሙስሊሚን ሆኑ። ኸሊፈተል ሙስሊሚን ለመሆን ተመኝተዋል። አሚር ከሆኑ በኋላ ሶስተኛ የተመኙት ምኞት ኸሊፋ መሆን ተመኘው ይላሉ። ለምን ሲሏቸው እነዛ አራቱ ኸሊፋዎች በምድር ላይ ያረጋገጡትን የእስላምን የበላይነትንና ፍትህን ለመድገም ነው ያሉት ዑመር ረዲየላሁ ዐንሁ። አላህ ኸሊፋነት እድል ሰጣቸው፣ ኸሊፋ ሆኑ። ኸሊፋ ሲሆኑ ዑመር የአብዱልመሊክ ብን መርዋን እንግዲህ የአሚር ቤተሰብ ናቸው። ዱንያም ውስጥ ኑረዋል። ሁሉም ነገር አለ። ልክ ኸሊፋነቱ ሲመጣ ግን ሚስታቸውን ጠሯት። የመጀመሪያ ስራቸው በወቅቱ የነበሩትን ትልልቅ አራት ዑለማዎች ጠርተውና ሐይዋ ብን ሹረይህን የመሳሰሉትን ሰዎች ጠርተው ምንድነው ያሏቸው? ኸሊፋ ሲሆኑ አሽሩኒ እብቱሊቱ ቢበልዓን ዐዚም ነው ያሉት ዑመር። ትልቅ ፈተና ወድቆብኛልና ባካችሁ ነሲሃ ስጡኝ አሉ። ኒዕማ አይደለም፣ ጸጋ አድርገው አይደለም የቆጠሩት። በእስልምና ይሄ ዊላያ፣ መሪነት፣ አስተዳደር፣ ኃላፊነት ተክሊፍ ነው፣ ተሽሪፍ አይደለም፣ ክብር አይደለም፣ ተጠያቂነት ነው። ለዚህ ነው እኮ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባለፈው ስናነሳው እንደነበረው አቡዘር አልግፋሪ አትመኛት ነው ያሉት አይደለ? ረሱል ሰለላሁ ዐለይሂ ወሰለም ኢነሃ አልአማና ያ አባዘር ነው ያሉት። አቡዘር አማና ናት አሉት። እስተክሊፍኒ ያ ረሱላላህ ሲላቸው፣ አው እስተዕሚልኒ ሲላቸው፣ ያ ረሱላላህ እንደው አሚር ያርጉ ይላል አንድ ቦታ እንኳን ሲላቸው፣ ያ አባዘር አትመኛት ኢነሃ አልአማና ነው ያሉት። አማና ናት አትመኛት አሉት። በኋላ ጸጸትንና ኪሳራን ይዛብህ ትመጣለች፣ አንተ ለሁለት ሰው አሚር መሆን አትችልም አሉት ረሱል ሰለላሁ ዐለይሂ ወሰለም። ዝም ብሎ የሚወጣበት ጉዳይ አይደለም፣ የአማና ጉዳይ ነውና። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም ላ ኑዕጢሃ ሊመን ጠለበሃ ይላሉ። ስልጣንን ለተመኛት አንሰጥም፣ ለፈለጋት አናሳልፍለትም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ፈልጎ የሚመጡበት ነገር አይደለም፣ አማና ነው፣ ፈተና ነው፣ ተጠያቂነት ነው። በላን ያሉት ዑመር ብን አብዱልዓዚዝ ይሄ ኸሊፋነቱን ሲታጩ ፈተና ላይ ወደኩ ብለው ነሲሃ ሰጧቸው። እነዛም ደግሞ አላህን የሚፈሩ ሰዎች ነበሩ። አኸራን የሚያናጋ ንግግር፣ ውስጣቸውን ሰላም የሚነሳ ንግግር ወስያ ሰጧቸው። ዱንያ ላይ ምን ሆኖ መኖር እንዳለባቸው ልክ የእነሱን ወስያ እንደሰሙ ሚስታቸውን ጠሯት። ፋጢማ አሏት፣ እንግዲህ እኔ ዛሬ ሙስሊሞች ኸሊፋ ተደርጌ ተሹሜያለሁኝ። እስከ ዛሬ ድረስ በትዳር አብረን አሳልፈናል። አንቺ የኸሊፋ ልጅ ነበርሽና ከቤተል ማል ካባትሽ በተለያየ ሀብትና ንብረት አፍርተሻል፣ ወርቅ ጌጥ አለሽ አሏት። ስለዚህ ይሄ ወርቅና ጌጥ አባትሽ የሰጠሽ ከኪሱ ያወጣው ንብረት ወይም የሱ ሀቅ አይደለም፣ የሙስሊሞች ሀብት ነውና ከዛሬ በኋላ እኔ ጋር በሚስትነት ለመቀጠል ከፈለግሽ ይሄንን የያዝሽውን ሀብትና ንብረት ጌጥሽን ወደ ቤተል ማል አልሙስሊሚን አስገቢ አሏት። የለበሰችውን ጌጥ እሱ ያደረገላት ጌጥ አይደለም፣ አባቷ ያገኘችውን ጌጥ ምረጭ አሏት። የትኛውን ትመርጫለሽ? ዱንያን የምትፈልጊ ከሆነ በሰላም እንለያይ አሏት። አኸራን የምትፈልጊ ከሆነ ይህንን ንብረት ወደ ቤተል ማል አልሙስሊሚን መልሽ አሏት። ዑመር አለቻቸው፣ እንደው አንተ የጓጓህለትን አኸራ አንተ የምትናፍቀውን ጀነትን የማላስበው ይመስልሃል አለቻቸው። የኔም ሐሳብ ያው ነው፣ ይሄው ንብረቱ አለች። ፈተና ነው ስራው። ቅድም እንዳልነው ይሄ ቤተሰብ ቢናል አጃል ዑመር መጀመሪያ ሲያገቧት ይህችን ሴት ምን ለማድረግ ነው የተመኙት? ቅድም እንዳልነው በእስላማዊ ቤተሰብን ለመመስረት ነው ያሉት። ስለ ትውልድ ተጨንቀው ስለ ትውልድ አስበው ነገ የሚፈራው ትውልድ ወይም የማመጣው ልጅ አላህን የሚፈራ በምድር ላይ የአላህን ባርነት የሚያረጋግጥ አላህ ባዘዘው መመሪያ ላይ የሚኖርና እኔን ከእሳት ሊታደገኝ የሚችል ልጅ ካልሆነ ቤተሰብ ካልሆነ ለእኔ አይጠቅመኝም ነው። ይቺ ሙእሚን ሴት ንብረቷን አንስታ ቤተል ማል አልሙስሊሚን አስገብታ ድህነትን መርጣ ዑመር ጋር ገባች። ቤተ መንግስት ነው የኖረችው። ከቤተ መንግስት አወጧት። ምን ላይ ነው የወሰዷት? የጭቃ ቤት ውስጥ ነው የከተቷት ዑመር ብን አብዱልዓዚዝ። ዑመር ብን አብዱልዓዚዝ እኮ ኸሊፋ ሆነው ሲኖሩ የዓለምን ግማሽ እያስተዳደሩ ጭቃ ቤት ውስጥ ነው የኖሩት። ሰመርቀንድ የሚባል ሀገር ዛሬ ካዛኪስታን ተብላ የምትታወቀው ሀገር ላይ ኸሊፈተል ሙስሊሚን ዑመር ብን አብዱልዓዚዝ ለመክፈት የላካቸው ሰሃባዎች ወይም ደግሞ የሱ ተከታዮችና አማኞች እዛች ሀገር ላይ የጂሃድን ህግና ሸርጥ ሳያሟሉ ከተማዋን ወረሯት። ማለት ቅድሚያ ሰዎቹ እስላም ይጠየቃሉ፣ ካልሆነ ዝሚ ሆኖ ለመኖር ወይም ደግሞ ሙሐድ አድርገው በጅዝያ ለመክፈል መስማማት፣ ሁለተኛውን አማራጭ ካልተቀበሉ እስላም ዳዕዋ መድረስ ስለነበረበት የመጨረሻው የኃይል እርምጃ ይደረጋል። ሶስቱንም አማራጮች ሳይሰጡ ወደ ኃይል እርምጃው ስለገቡ በወቅቱ የነበረው የካፊሮች ቀሳውስት ወይም ቄስ የእስልምናን ሕግ ያቅ ስለነበረ እኛ መብታችን ተጥሷል፣ እድል ሳይሰጠን ተወረናል፣ ስለዚህ ፍትህ እንፈልጋለን አለ። ለዚህ ምን አደረገ? መልእክተኛውን አንድ አገልጋዩን ደብዳቤ አስይዞ ወደ ዑመር ብን አብዱልዓዚዝ ነው የላከው። ዑመር ብን አብዱልዓዚዝ ያንተ አገልጋዮች መብታችንን ገፈው በኃይል ወረውን ከተማዋን ተቆጣጥረዋልና የምታደርገውን አድርግልን አሏቸው። ዑመር ብን አብዱልዓዚዝን ፈልጎ የመጣውን ሰው ነው ላሳያችሁ የፈለግኩት። መልእክተኛው መጣ፣ መዲና ላይ ገባ። መስጂድ ሲያይ ቤተ መንግስት መሰለው። ይሄ ነው ቤተ መንግስት ሲላቸው፣ ኧረ ቤተ መንግስት አይደለም መስጂድ ነው። መስጂድ ምንድን ነው አለ። መስጂድ ማታውቅ አሉት። አሁን መስጂድ አላውቅም። ዲንህ ምንድን ነው ሲል دين أهل سمرقند፣ የሰመርቀንድ ሰዎች ዲን ነው ያለኝ፣ ይሄ እንደዚህ ነው እስልምና እንዲህ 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 ነው አሉት። እዛው ሸሃዳ ሰጠ። የት ነው አሁን ታዲያ ፕሬዝዳንቱ የሚገኙት? ፕሬዝዳንት አይደሉም፣ አሚር አልሙእሚን ናቸው። የት ነው የሚኖሩት? ቤታቸው በዛ ነው፣ በዚህ ሂድ ሰዎች ያሳዩሃል አሉት። ጠቆሙት። ወደ ተባለበት ቦታ ሲሄድ አንድ ሰው ቤቱን ይመርጋል። አንዲት ሴት ጭቃ እያቦካች ታቀብለዋለች። ተመልሶ ሄደ። እኔ የጠየቅኩት የከሊፋውን ቤት ነው የአሚሩን ቤት፣ እናንተ ያሳያችሁኝ ጠያን ጭቃ አቡኪ ነው አላቸው። እሱ ነው አሚሩ አሉት ረዲየላሁ ዐንሁ። እሱ ራሱ ነው አሚሩ አሉት፣ ሌላ ሰው አይደለም። በሰራተኛ አይደለም ዑመር የሚያሰሩት። ቤታቸው ያፈሳል። ያንን ለመምረግ ያቺ የኸሊፋ ልጅ የነበረችው ፋጥማ ጭቃ ታቦካለች፣ ዑመር ይመርጋሉ ረዲየላሁ ዐንሁ። ሰውየው ሲመጣ እናታችን ፋጢማ እጇን ታጥባ ወደ ቤት ገባች። ዑመር ጠበቁት። ምንድነህ አሉት። እኔ የመጣሁት ከሰመርቀንድ ነው። ያንተ ሰዎች እንዲህ እንዲህ አድርገው ሀገራችንን ወረዋታል። ስለዚህ ፍትህ ፈልገን ቄሱ ነው የላኩኝ እንዲህ ያደረጉኝ ብሎ ነገረው። ደብዳቤውን ተመለከተ፣ አነበበና ዑመር ቀለም አንጡልኝ እስክሪብቶ አለና በዛው በጀርባው ላይ ገልብጦ من أمير المؤمنين عمر بن عبد العزيز إلى عامله في سمرقند أن نصب قاضيا أن يرى ما في بينكم። እችን ከሊማ ብቻ ነው ዑመር ብን ዓብዱልዓዚዝ።
يا حامل القرآن قد خصك الرحمن بالفضل والتيجان.